እነዚህ ለዓይን የሚማርኩ የጥበብ ምርቶች የተመረቱት ድካምን እምቢ ባሉ፣ የአካል ጉዳት ባልበገራቸው የስጋ ደዌ ተጠቂ እናቶች ነው።
በ2009 ነው የጀመርነው። ስንጀምር 26 ሴቶች ሆነን ነው የጀመርነው። መጀመሪያ ጥጥ ገዛን። ጥጡን ለሰራተኞች አድለን እነሱ ፈትለው ሲያመጡ ለሽመና ሽመና ይሰራና እንትን ያው ጥልፍ፣ የተለያዩ ጥልፎች፣ የአልጋ ልብስ፣ የጠረጴዛ ልብስ፣ የሶፋ ልብሶች፣ የተለያዩ ቦርሳ የተለያዩ እየሰራን ያው እንሸጣለን ማለት ነው።
40 አባላት አሉ። የማህበር መስራች ያው አልጋ ላይም አሉ አረጋውያን፣ እነሱንም ታሳቢ በማድረግ ነው 40ዎቹ ያልኩሽ፣ እና በኮንትራት የሚሰሩም አሉ። አሁን መስራች ማህበር ላይ ያሉት ወደ 20 ናቸው። 29 ነበርም፣ በሞትም በምንም ተለይተዋል። ወደ ልመና ከመሄድ ስራ አለኝ ብሎ መምጣትም ያው ወደ 60 ምናምን ነበርን። አሁን በኮቪድ ምክንያት ወደ 40 ደርሰናል። እና እነሱን ደሞዝ መክፈል ራሱ ለኛ ትልቅ ነገር ነው።
በቁጥር 26 በሚሆኑና ምንም የገቢ ምንጭ በሌላቸው የስጋ ደዌ ተጠቂ እናቶች የተመሰረተው ይህ ህብረት ስራ ማህበር ስራ ሲጀምር በትንሽ ብር ካፒታልና ነባር የሽመናና የፈትል ሙያ ባላቸው እናቶች ነው። የተለያዩ የሽመና ምርቶችንም አምርተው በተመጣጣኝ ዋጋ ለሸማች ያቀርባሉ።
ምንም የስራ ዘርፍ የሌላቸው የአካል ጉዳተኞች ናቸው። የስጋ ደዌ ተጠቂ ሁሉም ስንመሰርተው ራሱ የስጋ ደዌ ተጠቂዎች ብቻ ሆነን ነበር የመሰረትነው። አሁን ግን ያው እያደረ ሲል የስጋ ደዌ ተጠቂዎች ልጆች አሉ፣ ስራ የሌላቸው ደግሞ እንዲሁ ምንም ስራ የሌላቸው አሉ። ያው ጥቅም ኖሯቸው ያስተዳድራቸዋል ባይባልም ስራ አለኝ ብለን እንወጣለን። ያው ሰርተን እንትን እንላለን።
በፊት እፈትላለሁ፣ እሸጣለሁ፣ እንጨት እሸጣለሁ። ያው በስጋ ደዌ ተጠቂነት አገኘ ነው። በጊዜው ሰርተን ለእጃችን አፋችን ለእጃችን አይሰንፍም። ተመስገን።
ድሮ ፈትሉንም እፈትል ነበር። ድሮ በቤት በዚያ ነው ሁሉም ይሰራል። ሚዛን ይነሳል፣ ይፈተላል፣ ጥልፍ ይጠለፋል፣ ሁሉ ነገር ይሰራል።
ምርት ያው ጥጥ አለ፣ ጥጥ ፈታ ያለን ሽመና ሰራተኞች ወንዶች አሉ፣ ሴቶች ጠላፊዎች አሉ። በዚህ ነው እንግዲህ ስራችን የምናካሂደው። እኛ ስልጠና ብዙ ጊዜ ያው በልምድ ወይዘሮ ብርቄ በፊት የለመጀመሪያ ልምድ ነበራቸው። ከሳቸው ልምድ የተነሳም ፈታዮቹን ያው የራሱ በገጠርም ሆነ የትም የኖሩ ስለሆኑ ልምዳቸው እንትን እያሉ ነው የጀመርነው።
ለኛ ጥቅሙ ምንድነው? አሁን ለምሳሌ በስልጠና የምታወጪው ገንዘብና ጊዜ ይባክናል። ግን ልምድ ይዞ የመጣ ሰው ከሆነ ግን ትንሽ ነው እንትን ጊዜውም ለአሰልጣኙም ቀላል ነው። ራሳቸውን ብቻ ችሎ ሳይሆን አሁን የሚቆጣጠር አለ እዚህ ግን ቤቴ ነው የኔ ነው ብለው ስለሚያስቡ ጥራቱን ጠብቀው የኔ ነው ነገ ደግሞ ለሌላው ተደራሽ ይሆናል፣ ትልቅ company ይሆናል ብለው ነው የሚያቀርቡት። እንደ እድሜያቸው አይደለም የሚያስቡትና የሚያስኬዱትን ስራውን። አሁን ጥልፍ ጋር ስትመጪ ጥልፍ የሚቆጣጠር አለ፣ ውስጥ በላይ የሚባል አለ፣ ከጥራታቸውን ከለራቸውን እንትን የሚል አለ። ግን ተቆጣጥረዋቸው አይደለም፣ ለነገ ተደራሽ ነው ይሄ ቤት ለሌላውም ይተርፋል እና ለሌላውም አርአያ እንሆናለን ብለው የኔ ነው ብለው ስለሚሰሩት ነው ጥራቱን እንዲጠብቁ የሚሄዱ።
የሶፋ ትራስ ጨርቅ፣ የሶፋ ልብሶች አሉ፣ የአልጋ ልብሶች አሉ፣ የጠረጴዛ አለ፣ ቦርሳ አለ፣ mitten የሚባል ደግሞ የትኩስ ማውጫ ደግሞ የራ እንትኖች runner በጠረጴዛ እንትን የሚባሉ runner ኦች፣ cushion፣ mitten የሚባሉ እነሱ አሉ። እነዚህ ጠረጴዛ ላይ የሚታዩት ማለት ነው።
ለምሳሌ አልጋ ልብስ የተለያየ color አሉ። ይሄ ፈትል ነው፣ በሱፍ ክር ነው የሚሰራው። የአልጋ ልብስ ነው። በሜትር ከ50 አልጋ ይሆናል ማለት ነው። የእጅ ፎጣ ይሄ ነው፣ 200 ብር ነው። ይሄ 250፣ ይሄኛው 400፣ የሻወር ፎጣው 1500 ብር። ሌላ እነዚህ wall hanging ናቸው። የግድግዳ ጌጥ በ frame ይደረጋሉ። በእጅ ማለት በእጅ ነው የሚሰራው፣ በሲንጀር አይደለም፣ በመርፌ ነው የሚጠለፈው። ጊዜ ይወስዳል። 2000 ብር። ዲፕሎማቲክ የሚያውቁ ሰዎች እንደ ደም ባንክ፣ ባላደራ ፕሮጀክት፣ አህሪ ኢንስቲትዩት እንደዚህ እነዚህ ይመጣሉ። ይሁን ይሄ coffee table ነው፣ የጠረጴዛ ልብስ ነው። በዚህም አለ በዚህም አለ። ይሄ 1600።
በማህበሩ ውስጥ እየሰሩ የሚገኙ እናቶች ከሚያመርቱት ምርት ተጠቃሚነት ባለፈ በፊት ለልመና ይዘረጉ የነበሩ እጆች ያማሩ አልባሳትን ማምረት እንደሚችል ትልቅ ማሳያ ሆነዋል።
እኛ ዋና እንትናችን ማለት አካል ጉዳተኛ ሰርቶ እንደሚጠቅም፣ እንደራሱ እንደሚጠቅም፣ እንደሚሰራ ማሳወቂያችን እና ውለን መግባታችን ደግሞ ትልቁ ነገራችን ነው። ለኛ ስራ እንደ መስራት እኛ እንደምንሰራ መስራትን እንደምንችል የስጋ ደዌ ተጠቂዎች በብዛት መድሎና መገለል አለብን። ማለት ህብረተሰቡ ብዙ አሁን አሁን ያው ሚዲያ እንትን እያለ ህብረተሰቡ እያወቀው ነው እንጂ ከፍተኛ የመድሎና መገለል ያለበት እንትን በሽታ ነው ይሄ በሽታ። እና አሁን ብዙ ጊዜ ሚዲያዎቹ አሁን አሁን አንዳንዴ እንትን እያለ እያወቀው ሄደ እንጂ መድሎ መገለል ራሱ ከገጠር የሚመጣው ሰው መድሎና መገለል ስለሚኖርበት ነው። ስለዚህ እኛ አሁን ይህንን ሰርተን ራሳችንን ባንችልም እንትን ባንልበትም ትልቅ እንትን ብለን ነው የምንይዘው። ለምን ውለን መግባታችን ሰርተን መግባታችን እንደምንችል ማሳወቃችን ለኛ ትልቅ ነገር ነው ይሄ።
ድሮማ እንጨት ተሸክሜ እንጨት ሸጬ እንጀራ ጋግሬ እንጀራ ሸጬ ነው የምኖረው። ይህ ከገባሁኝ ጥቅም አለው፣ እረፍት አለው። ጥሩ ነው፣ ቆንጆ ነው።
ምስጋና ይድረሰው ለመድኃኔዓለም። ሰው ፊት ያለመቆም፣ በሽተኛ ሆኖ ሰው ፊት ታልሄዱ፣ ልመና ታልቆሙ፣ ሰርቶ ተበሉ ተመስገን ነው።
ውጤታማነት ያው ሰርተሽ ጥራት ካለው ይሸጣል። ነገር ግን አካል ጉዳተኛ ሴቶች ስለሆኑ በብዛት እንትን የሚሉት የቀሚስን ካየ ነው ጨርቁ ስስ ነው በጣም እና ለእጅ አይመች አያመች። አንደኛ በዛ ትሄጂ ጊዜ ይወስዳል፣ ሁለተኛ ደግሞ የመጨማደድ ባህሪ አለ። አካል ጉዳት ስላለ ያ አይሆን አይመች። በዛ ምክንያት
ለምሳሌ እንደ ጥጥ ያሉት ክር የመሳሰሉት በጣም ውድ ናቸው። ከመወደዳቸው የተነሳ አሁን ሰርተን ራሱ ስንሸጠው ዋጋው ገኖ ይታያል። ግን ገበያ ላይ ያለው የጊዜው ሁኔታ አገናዛቢ የሆነ ሰው ነው ያንን የሚያውቀው እንጂ በጣም ተወዷል አሁን ማተሪያሎቹ።
በዚህ አጋጣሚ አለርት ሆስፒታልን በጣም አመሰግናለሁ። ለምን አሁን ተከራይተን ብንሰራ ከባድ ነው፣ መበተንን ወደ ልመና ነው እንትን የሚለው እና እጅግ በጣም እናመሰግናለን። ያው እና ምንድነው ይሄ ቤት እንደ ማምረቻ ነው የተሰጠን፣ ግን መንግስት ደግሞ ድጋፍ አድርጎልን በቃ አመች ቦታ ላይ ሱቅ ቢሰጠን።
ብዙ ጊዜ ያው ባዛር እንሳተፋለን። በባዛር የሚያውቁን ደግሞ አንዳንዶቹ እንደዚሁ መተው አንዳንዴ ደግሞ እቁብ እየገቡ እንደ ደም ባንኮች አሃር የሚባል ድርጅት አለ። እነሱ እቁብ ይገቡና በእቁብ ይወስዱልናል። ደግሞ አንዳንድ እንደዚህ ባዛር ታዩ ያንን እንትን ፈልገው ይመጣሉ። ቦታውን አድራሻ እንሰጣቸውና እንጂ ሱቅ መሸጫ ቦታ ምንም ነገር የለም።